ምስሌን ፍለጋ በሃና ኃይሉ። የህልሜ አትክልተኛ። አየር ለመውሰድ ከነበርኩበት ክፍል ወጣሁ። ከውጭ እየገባ ያለውን ስሁልን አገኘሁት። ኦ ሀና ነይ የኔ እናት፣ ያንቺ ጊዜ ነው ብሎኝ ወደ ውስጥ ገባ። ሳሎኑ ሶፋ ላይ ቁጭ ብዬ ትንሽ ጠበቅኩት። ከማዕድ ቤት የሚጠጣ ነገር በሁለት ብርጭቆ ይዞ መጣ። የሸንኮራ ጭማቂ ነው ጠጪ ብሎ ሰጠኝ። ሸንኮራ እንደ ጁስ ይጨመቃል እንዴ አልኩት። ፈገግ ብሎ በትክክል አለኝ። ስለ ራሴ የተለያዩ ጥያቄዎችን እየጠየቀኝ የጠየቀኝን ሁሉ እየመለስኩለት በጥሞና እያዳመጠኝ ግልጽ ባልሆነለት ጉዳይ ላይ ይበልጥ እንዳብራራ ምልክት እየሰጠኝ ብዙ አወጋን። የዚህች ሀገር ወጣት ምን ቢያገኝ ይበልጥ ይማራል፣ ይለወጣል ብለሽ ታስቢያለሽ? መምህር መምህር አልኩት። አይኖቼን እያየ መምህር ስትይ እንዴት? መምህር መሪ ነው። ብዙ ሙያዎችን የሚፈጥር የሚወልድ ሙያ ነው መምህርነት። አስተማሪ ብቻ ከሆነ ደግሞ ግን መረጃ ወስዶ የተማረውን የሚያስተምር ነው። በአስተማሪ ለመለወጥ ደግሞ ተማሪው ዝግጁና አእምሮ ክፍት መሆን አለበት። ልክ አንተ መስታወቱ እንዳስተማረህ ማለት ነው። መምህር ምንም ብትሆን ከየትም ብትመጣ ወርቅ በእሳት ተፈትኖ ዋጋው እንደሚጨምር ዋጋ ከፍሎ ዋጋህን ይጨምረዋል። ከጭቃ ውስጥ አውጥቶ አጥቦ አንጥሮና ፈትኖ ወርቅነትህን ያወጣዋል። የመጣኸው ጭቃ ለመሆን አይደለም ወርቅ ለመሆን እንጂ ይልሃል። እኔ መምህር እንደሆንኩ ታውቂያለሽ አይደል? ባለቤቴ መድህንም መምህር ናት። በዚህ በኩል አንድ ትምህርት ቤት ሰርተናል። ከተለያየ ቦታ እየመጡ የሚማሩ ተማሪዎች አሉን። ትምህርት ቤቱን የሰራ ነው በህብረተሰቡ መዋጮ ነው። ተማሪዎቹን የምናሳድገው ዓለም በሰጠን የተማሩ ሰዎች ባዋጡት የቀለም ትምህርታችን ብቻ ሳይሆን ከህብረተሰቡ በተውጣጣ ጥበብና ምግባር ጭምር ነው። ማስተማር ደስ ይላል። ስለ አስተማሪና መምህር የምትነግሪኝ ብዙ ነገር እንዳለ ይሰማኛል። ትንሽ አረፍ በይ፣ ብቻሽን ልተውሽ ነው። መልካም ምሽት ብሎኝ ካጠገቤ ሄደ። አባት ወንድምና ጓደኛ የሆኑኝ ብዙ መልካም አስተማሪዎች ነበሩ። መጥፎ ወይም ምንም ተጽዕኖ የማይፈጥርብኝ አስተማሪም ገጥሞኝ ያውቃል። ከሁሉ የከፋ ትውስታ ያለኝ ግን የአንደኛ ክፍል ተማሪ ያለው ያስተማረኝ የአማርኛ መምህር ነው። በክፍል ውስጥ አንደኛ የምወጣ ተማሪ ነበርኩ። ትምህርት ብወድም የእሱ ክፍለ ጊዜ ሲደርስ ግን እረበሻለሁ። ስነ ምግባር የጎደለው አስተማሪ እንደሆነ አብዛኛዎቻችን እናውቃለን። ትንሽ አስተምሮ እየዞረ ሴት ሕፃናት ተማሪዎች ከለበሱት ዩኒፎርም ቀሚሳቸው ስር እጆቹን እያስገባ ይነካካ ነበር። አስተማሪውን ስለምንፈራው ለማንም ተናግረን አናውቅም። እኔም የዚህን አስተማሪ ተግባር ፈጽሞ ልክ እንዳልሆነ ለመረዳት ብችልም ለማንም ትንፍሽ ሳልል በጣም እያዘንኩ ወደ ቤት እሄዳለሁ። ለአባቴ ልነግረው አስብና የምናገርበትን ቋንቋ አጣለሁ። አባቴን ብወደውም እጅግ እፈራው ነበር። ከሁሉ ይበልጥ ብነግረው አስተማሪውን ምን ሊያደርገው እንደሚችል አስቀድሜ ስለገመትኩ ዝምታን መረጥኩ። በነገራችን ላይ ልጆች ስለ ጾታ ትንኮሳ በልጅነታቸው ሊያውቁ ይገባል። ቢያንስ ሌላ ሰው ሊነካካቸው የማይገባ ቦታ እንዳለና ቢገጥማቸው ምን ማድረግ እንዳለባቸው ቢነገራቸው መልካም እንደሆነ ይሰማኛል። ከዚያ ትምህርት ቤት ከአንድ ዓመት በኋላ ስወጣ የተሰማኝን ደስታ አስታውሳለሁ። ተማሪዎች ውጤታቸው የሚቀንሰው ወይም የሚወድቁት ደካማና ሰነፍ ስለሆኑ ብቻ ሳይሆን ሲጨነቁ፣ ሲያስቡ፣ ሲረበሹ፣ የተለያየ የስነ ልቦና ጫና ሲደርስባቸው ሊሆን ስለሚችል በወላጆች በኩል በተለይ ይህንንም መረዳት ያስፈልጋቸዋል። ምን ልሁን ብለህ ነው የምትጨነቀው? የቤት ኪራይ ነው? የኑሮ ውድነት ነው? ወይስ ልጅህ ነው የሚያሳስብህ? ምን ጎድሎብህ ምን ጎድሎብሽ የምታስቢው የምታስበው በማለት የልጆችን ሀሳብና ጭንቀት ለመረዳት ከመሞከር ይልቅ ቁጣን ስለሚያስቀድሙ ልጆች የደረሰባቸውን ችግር ለወላጆቻቸው ከመንገር ይቆጠባሉ። አስተማሪ ለብቻዋ ጠርቷት በጠየቃት ጾታዊ ግንኙነት ምክንያት ትምህርቷን መማር ያቃታት ውጤቷ የተበላሸ ጓደኛ ነበረችኝ። ቤተሰብ ግን የነበራት ውጤት ሲቀንስ ዱርዬ ሆና እንደሆነ ያስቡ ነበረ። እኛ ጓደኞቿም አትከሰውም አትከሹም ብለን እንጠይቃት ይሆናል። የዩኒቨርሲቲ ተማሪ እያለሁ ለደረሰባቸው መሰል ችግሮች መፍትሄ ለማምጣት ስል ለብዙ ሴቶች ቆሜ ተከራክሬና ከስሼም አውቃለሁ። አስተማሪው ክፍል ውስጥ ገብቶ ደግሞ ከሰሳችሁኝ አሉ፣ ምንም አታመጡም ሲል የሰበሰብነው የድምፅና የመልእክት ማስረጃ፣ የጻፍነው ደብዳቤ ምንም እንደማያመጣ ገባኝ። ብዙ ሴቶች በየቤቱ፣ በየትምህርት ቤቱ፣ በየዩኒቨርሲቲው ብዙ ነገር ደርሶባቸው ጭንቀታቸውን እንኳን የሚጋራቸው ሊያጡ እንደሚችሉ ገባኝ። ስነ ምግባርን የሚያስተምሩ ምግባር ግን ያጡ ነውረኛ አስተማሪዎች ብዙ እንደነበሩ ዛሬም እንደሚኖሩ መገመት ተገቢ ነው። በሌላም በኩል ከፍተኛ ትምህርት ተቋም ውስጥ ሲያስተምሩን ከነበሩ መምህራን ውስጥ አንዳንድ መምህራን በአንድ ሴሚስተር ሁለት ወይም ሶስት ጊዜ ብቻ የምናያቸው፣ በየወሩ ደሞዝ የሚወስዱ፣ የእኛን ጊዜ ግን የሚሰርቁ ግዴለሽ መምህራን ነበሩ። መምህር ለመሆን መሰጠት ያስፈልጋል። ለምን እንደሆነ ባላውቅም ውጤት ስላልመጣልኝ አስተማሪ ሆንኩ ወይም ስራ ስለጠፋ አስተማሪ ሆንኩ የሚሉ ሰዎች ስሰማ በጣም አዝናለሁ። ስንት ሙያ በሚወለድበት የአስተማሪነት ሙያ ውስጥ ለመግባት የተሻለ ውጤት፣ የተሻለ ስብዕና፣ የተሻለ ማንነት ሊጠየቅ ይገባል። በዚያውም ልክ የተሻለ ክፍያም ሊያገኙ ይገባል እላለሁ። መልካም መምህር፣ የህልሜ አትክልተኞች። መምህር ምንተስኖት ቃኘው ይባላል። እጅግ በጣም ሙያውን የሚወድ፣ አንድም ቀን ሌላ ስራ ለመስራት አስቦ የማያውቅ መክሊቱን ያገኘ መምህሬ ነው። ከስራ ሰዓቱ በፊት ቀደም ብሎ ትምህርት ቤቱ ግቢ ውስጥ ይገኛል። የሸሚዙን እጅጌ ወደ ላይ ጠቅልሎ ኮስተር ብሎ አየዋለሁ። ጺሙ ሞላ ብሎ የሚታየው ጠይም ኢትዮጵያዊ ብዙ ጊዜውን ጆሮ ላይ የድምፅ ማዳመጫ earphone አድርጎ አየዋለሁ። በእረፍት ጊዜው ሁሉ ሬዲዮ ማዳመጥ ይወዳል። የሚያዳምጣቸውን የሬዲዮ ፕሮግራሞች ሳይቀር አውቃቸው ነበር። የሚያስተምረውን የእያንዳንዱን ትምህርት መጽሐፍ ይዘት በቃሉ ያውቀዋል። በተለይ የህብረተሰብ ወይም ደግሞ የታሪክ ትምህርት ሲያስተምር ምንም መጽሐፍ ይዞ አላየውም። አስቀድሞ በበቂ ሁኔታ ተዘጋጅቶ ይመጣል። ሲያስተምረን አልፎ አልፎ ዋና ዋና ሀሳቦችን ለመያዝ ካልሆነ በስተቀር ለመጻፍ እንኳን አይፈቅድልንም ነበር። የሚፈልገው በትኩረት እንድናዳምጥ ብቻ ነው። እርሱ ልክ ሲመጣ ክፍሉ ጸጥ ይላል። እሱ ሲያስተምር ታሪኩን በምስል የምናይ ይመስለን ነበር። ሊወጣ ሲል የዕለቱ ምርቃት tip ብሎ ሰሌዳው ጫፍ ላይ አስደናቂ ቁም ነገሮችን ይጽፍልናል። በዓለም ጦርነት ላይ የነበሩ እውነታዎች፣ ከእግር ኳስና ከስፖርት አስደናቂ ሀሳቦችና በዓለም የመጀመሪያ ክስተቶችና ሌሎችንም። ባገኘሁት አጋጣሚ ሁሉ ብዙ ጥያቄዎችን እጠይቀዋለሁ፣ ይመልስልኛል። አንድ ጊዜ የአና ማስታወሻ የሚል መጽሐፍ ማንበብ አለብሽ ብሎ ሰጠኝ። ትልቅ ቦታ እንደምደርስ እየነገረ ያበረታታኝ ነበር። በሱ ምክንያት ይመስለኛል የማህበረሰብ ትምህርት ለማጥናት የወሰንኩት። መምህር አቅጣጫ ጠቋሚ ነው። በዩኒቨርሲቲ ቆይታዬ በማስተማር ትጋቱ የሚያስደንቀኝ ደግሞ አንድ ሌላ መምህር ነበር። ሲያስተምር በሙሉ ልቡ ሲሆን የትም አካባቢ ርቆ ቢሄድ እንኳን የትምህርት ሰዓቱ ላይ ቀልድ የማያውቅ፣ በሰዓቱ የሚገኝ አስተማሪ ነበር። እኔን ባያስተምረኝም በኩረጃ ላይ ምህረት የማያደርግ፣ ተማሪ የሚፈራውና በሚገባ የሚያስተምር የታወቀ መምህር ነበር። ተማሪ ተቸግሮ ሲያይ ያለውን ሁሉ አውጥቶ የሚሰጥ፣ ለመምከርና ለማገዝ የማይደክመው፣ ዝቅ ብሎ የሚያገለግል ወጣት መምህር ነው። መምህር መሳይ አየለ ይባላል። ከእርሱ ጋር ባወራሁባቸው ጊዜያቶች ሁሉ የማይጠገቡ ጥበቦችን ከህይወት ልምዱ እጋራ ነበር። ሌላው ድንቅ መምህር ደግሞ ዘመኑን በሙሉ ለማስተማር የሰጠ፣ ሺዎችን ያስተማረ የቢሾፍቱ መሰናዶ መምህር ፍጹም ተክለ ዮሐንስ ይባላል። ራሱን እንደ መምህር ሳይሆን እንደ አባት የሚያይ የትውልድ ባለውለታ የእንግሊዝኛ መምህር ነበር። ተማሪ እያለሁ ጓደኛዬም መምህሬም ነበር። ከማንም በላይ ስለሚያምነኝ ህልሜን ስነግረው እንደሚሳካ ያረጋግጥልኝ ነበር። ከዚህ የተነሳ የመሰናዶ ተማሪ እያለሁ በትምህርት ቤቱ የሚገኙ ሴት ተማሪዎችን በየሳምንቱ ቅዳሜ በመሰብሰብ ትምህርት አዘጋጅቼ የህይወት ክህሎት ስልጠናን በመስጠት አሁን ካለሁበት ሙያ ውስጥ ራሴን እንዳይ በብዙ ረድቶኛል። የ OLEC One Love English Club መስራች፣ የብዙዎች አባት መምህር ፍጹም። በደስታና በመሰጠት እንዲህ ሲያስተምሩኝ የነበሩ መምህራኖቼን ስማቸውን ጠቅሼ አልጨርስም። እነሱ የስኬቴ ጠባቂ፣ የህልሜ አትክልተኞች ናቸው። የእውቀትን ውሃ እያጠጡ በመልካም ምሳሌነት በተግባራቸው እየኮተኮቱ አሳድገውኛል። ከመቼው መሸ ደግሞ ተነስቼ ከክፍል የወጣው። መድህንን ሳያት ደስ እያለኝ ትላንት ያልጨረሽልኝ ታሪክ አለ፣ ለዛሬ ቃል ገብተሽ ነበር፣ ትጨርሽልኛለሽ አይደል ብዬ የጀመረችልኝን የፍቅር ታሪክ እንድትነግረኝ በአይኖቼ ተማጸንኳት። ነይ እሺ እዚህ ቁጭ በይ አለች እንድቀመጥ እየጋበዘችኝና አጠገቧ የነበረውን መቀመጫ ወደ እኔ ገፋ እያደረገች። አንድ ቀን ለምን አታገባም ብዬ ጠየቅኩት። በማለዳ ታሪካቸውን ካቆመችበት ጀመረችልኝ። የአዳምን ብቸኝነት እኔ ነኝ የወሰድኩት። ይገርምሻል፣ ለእኔ የምትሆን ሴት የተፈጠረች አይመስለኝም። ግራ ጎኔን አንዳች ነገር ተሰምቶት አያውቅም። ስታይኝ የግራ ጎኑ ላይ አጥንት የወጣበት ወንድ መስላለሁ ብሎ መለሰልኝ። ሰውነትህ ደንዝዞ ይሆናል። እስቲ ለማዳመጥ ሞክር። እኔ የማውቃቸው ሴቶች እህቶቼ እንጂ ሚስቴ ለመሆን እጣ ፈንታቸው ትንሽ ነው። አንቺ እኮ ዛሬን አይተሽ ነው። ትናንቴን ብታይ ኖሮ ለእህትነቱም ትርቂኝ ነበር። ግድ የለም ምንም ታሪክ ይኑርህ፣ ታሪክህ ለእኔ ከተረት ያለፈ ዋጋ የለውም። ከታሪክ የምንማረው ብቸኛው ነገር ከታሪክ አለመማራችንን ነው። ከታሪክ ለመማር ደግሞ ሙሉ ታሪክ ማወቅ አለብሽ። የአንድን ሰው ስም ታውቂያለሽ ማለት አስተሳሰቡን፣ ኑሮውን፣ ስብዕናውን ትረጇዋለሽ ማለት አይደለም። እኔን ብዙ አታውቅኝም። ድክመትና ጥንካሬን፣ ጥፋትና ኃጢአቴን ሁሉ አይተሽ ከወደድሽኝ ግን ያኔ ትክክለኛ ወዳጅ ነሽ ማለት ነው። ብዙ ሰው ያለፈ ነገሬን በሙሉ ቢያውቅ ከኔ ጋር ለመቆየትና ወዳጅ ለመሆን ይወስናል ብዬ አላስብም። እያንዳንዱ ሰው በውስጡ የቋጠረው ለማንም የማይገልጠው ሚስጥር አለው። አንዳንዴ ስለ ሀገር ያላቸውን ትንሽ እውቀት ይዘው ይራመዱና ነጠላ ታሪኮችን በጭቃ እግራቸው እየረገጡ ንጽህናችንን፣ ሰላማችንን ያቦኩብናል። እመኚኝ፣ ታሪኬን የሰማሽ ቀን ጭላንጭል ተስፋዬን አጨልመሽ፣ ንጋቴን አጥፍተሽ፣ አዲስ የተሰማኝን ውስጣዊ ረፍትና ሰላም አላቁጠሽ ዳግም ብቻዬን ጨለማ ውስጥ ወርውረሽን ነው የምትሄጂው አለኝ። ታሪኩን ንገረኝና እኔ ራሴ ልወስን ብዬ ለመንኩት። ከለከለኝ። አንድ ቀን እኔ ሚስጥሬ ብዬ የማስበውን ሁሉ ነገርኩት። ምንም ስሜት አልሰጠውም። ታሪኩን ለማወቅ ብዙ ጣርኩኝ። አንዳንዴ እርሱ ራሱ ጉጉቴን አይቶ ብቀርብሽ ይሻልሻል፣ ስለ እኔ ማንም ምንም አይነግርሽም ይለኝ ነበር። ሀንዬ ይቅርታ ሰዓት የደረሰ፣ አንድ ያልጨረስኩት ስራ አለ። ጊዜ ካለሽ እነ ልዩ ጋር ሂጂ፣ መጥተዋል። ያላየሽውን ቦታ ያሳዩሻል። በአንድ አይተሽ የማትጨርሺው ትልቅ ግቢ አለን።
ከግቢ ውጭም ወጥታችሁ መንደሩን እዩ ብላኝ ሄደች። ከልጆቹ ጋር መንደሩን እያየው ብዙ ቆየውና ስለደከመኝ ወደ ክፍሌ በመመለስ በቆዳ የተለበጠ ቆንጆ ደብተሬን ገልጬ ብዕሬን አነሳው። የሰባተኛና የስምንተኛ ክፍል ተማሪ እያለሁ ትልቅ ቦታ ለመድረስ በዕድሜ ትልቅ መሆን ግዴታ እንዳልሆነ አንዳች መረዳት ውስጤ ዘልቆ ገባ። ከዚያ በኋላ ግን ያገኘሁትን እድል ሁሉ በመጠቀምና ያላገኘሁትን ደግሞ ማሳደድ ጀመርኩ። በብዙ ክበባትና የወጣት ስብሰባዎች ላይ ግንባር ቀደም ተሰላፊ ነበርኩ። ይህንን ጥረቴን በልጅነት ዕድሜዋ የተለያዩ ሐሳቦችን አምጥታ በብዙ ዘዴዎቿ ስታግዘኝ የነበረችው ደግሞ ታናሽ እህቴ ነበረች፣ ሔዋን። ከእኔ በባህሪ የምትለይ ታናሽ እህቴ ናት። ረጋ ያለች፣ ዝምተኛ፣ ደግሞም ተግባቢ አይነት ልጅ ናት። የወላጆቼ ቁጣና ቅጣት እንዳይደርስብኝ በማድረግ በሚኖሩኝ የወጣት ክበባት ስብሰባዎችና አንዳንድ ስራዎች ላይ እንድገኝና እንድሳተፍ በብዙ ትደግፈኝ ነበር። ታዲያ አልፎ አልፎ ስብሰባ ላይ አምሽቼ ወደ ቤት ስመለስ ዓላማዬን ጠንቅቃ የተረዳችው ታናሽ እህቴ ለጥናት እዛው አካባቢ ወዳሉ ጓደኞቼ መሄዴን ለእናቴ በመንገር የቤት ልብስና መጽሐፍ ቤታችን አቅራቢያ የሚገኝ ሱቅ ወይንም በአጥራችን በር አጠገብ ባለች ስውር ቦታ ላይ አስቀምጣ ትጠብቀኛለች። እኔም የቤት ልብሴን በለበስኩት ልብስ ላይ ደርቤ መጽሐፌን ይዤ እገባለሁ። በዚህም ከወላጆቼ ቁጣና ቅጣት አመልጥ ነበር። የ16 ዓመት ልጅ እያለሁ African Unbound የሚባል ድርጅት በሳምንት አንድ ቀን በአዲስ አበባ በሚዘጋጀው ሳምንታዊ ፕሮግራም ላይ ለመሳተፍ እድል አገኘሁ። ፕሮግራሙ የሚጀምረው ከቀኑ 11 ሰዓት ላይ ሲሆን የሚጠናቀቀው ደግሞ ከምሽቱ 2 ሰዓት ላይ ነበር። እኔም ይህንን ፕሮግራም ተሳትፌ ከምሽቱ 2 ሰዓት ላይ ወጥቼ አውቶቡስ ጠብቄ ወደ ቤቴ ወደ ዱከም እሄዳለሁ። ቤት የምደርሰው በጣም አምሽቼ ነበር። መጀመሪያ አካባቢ በንግግር፣ በተግሳጽ፣ በቁጣ ማምሸቴን እንዳቆም ቢነገረኝም አልመለስ ስላልኳቸው የውጩ በር ተቆልፎ አይከፈትልሽም ይሉኝ ጀመር። በዚህም ጊዜ ታዲያ እህቴ ሔዋን ብቻዬን አልተወችኝም። አጥሩ ስር ትመጣና እሷ ከውስጥ እኔ ደግሞ ከአጥሩ ውጭ ሆነን በእናቴ ምሕረት ወይንም በሔዋን ዘዴ በሩ እስኪከፈትልኝ ድረስ የባጡን የቆጡን ስናወራ እንቆያለን። አሁን አሁን ሳስበው ለወላጆቼ ምን ያህል ከባድ ልጅ እንደነበርኩ አስባለሁ። የትኛውም ወላጅ በዚህ ዕድሜ ላይ ያሉ ልጆቹን ራቅ ያለ ቦታ ሄደው ከምሽቱ 4 ሰዓትና 5 ሰዓት ቤት እንዲገቡ ባይፈቅድ አይፈረድበትም። ደግሞስ በዚህ ዕድሜ ቁም ነገር ያለው ቦታ ይሄዳሉ ብሎ ማን ይረዳል? የእኔ ድፍረት ደግሞ የተለየ ነው። ለትራንስፖርት እንኳን የሚሆን በቂ ገንዘብ ሳልይዝ የትራንስፖርት አገልግሎት የሚሰጡ መኪኖች ላይ የምሳፈርባቸው ቀናት ጥቂት አልነበሩም። እናቴ ቢቸግራት ለትራንስፖርት ገንዘብ ባለመስጠት ከአካባቢዬ ርቄ እንዳልሄድና ከጨለማ ጋር ተያያዥ የሆኑ ችግሮች እንዳይደርሱብኝ ለመታደግ ትሞክር ነበር። እኔ ግን በዚህም ሳልመለስ የትራንስፖርት አገልግሎት በሚሰጡ መኪኖች ላይ በመሳፈር ብር የለኝም፣ ብር ረሳው እያልኩ መሄድ ወዳለብኝ ቦታ ሄጄ እመለስ ነበር። ይሄ ብቻም አልነበረም። ሰን ኢኮ ጥበብ ለማህበራዊ እድገት የተባለ ግብረሰናይ ድርጅት ውስጥ ኤፍሬም በቀለ በተባለ ወዳጄ ምክንያት ከታዋቂ ግለሰቦች ጋር የቦርድ አባል ስሆን በቅጡ ልጅነቴን መጨረሴን አላስታውስም። በጎ ፈቃደኛ ሆኜ አዲስ አበባም ይሁን የተቋሙ ማዕከል በነበረበት አዳማ በተለያዩ አጋጣሚዎች መሄድ ለእኔ ቀላል አልነበረም። ከቤተሰቦቼ ቁጣና ቅጣት የምትሸፍነኝ፣ በር ሲቆለፍብኝ ተደብቃ የምትከፍትልኝ፣ ገንዘብ አጠራቅማ ለትራንስፖርት የምትሰጠኝ፣ ዓላማዬን ገና በልጅነቷ ተረድታ በትጋት እንድቀጥል ከጎኔ ሳትታክት የደገፈችኝ፣ የልቤን ሁሉ አውጥቼ የምነግራት፣ የማማክራት፣ ውሎዬን ስተርክ ዘወትር የማይሰለቻት ታናሽ እህቴ ሔዋን ነበረች። እንደ ሔዋን ያሉ የቤተሰብ አባላት በቅርባችሁ ሲኖሩ መተንፈሻ ታገኛላችሁ። እንድትቆሙ ብርታት ይሆኗችኋል። ሁላችንም እንዲህ የምንላቸው ሰዎች በየቤታችን ይኖሩ ይሆናል። እነዚያ ሰዎች ጭላንጭል ብርሃን ሆነው ያበሩልናል። ጭቃውን ሳንረግጥ የምናልፍባቸው ብቅ ብቅ ያሉ አለቶች ይሆኑልናል። ደረቅ መሬት በተከታታይ ጠብታ እንደሚርስ ሁሉ የስኬት ጉዟችን ላይ ሰው በሌለበት መኖራቸው በተስፋ ያረሰርሰናል። ሔዋን ለእኔ እንደዚያ ነበረች።